የሀገር ሉዓላዊነት ተደፍሮ ወረራ ሲፈጸም ዘምቶ ተፋልሟል። የጠላት መመኪያ የሆኑ የጦር መሳሪያዎችን ዶግ አመድ አድርጓል። ጀግንነቱ ከሀገሩም አልፎ ባዕድ አገር ድረስ አብሮት ዘልቋል። ባስመዘገበው ገድል የወርቅ ኒሻን አጥልቋል። በዜግነቱ ባለመደራደሩ የእስር ቅጣት ተደግሶለታል። በጀግንነቱ ተከብሮ ሀገሩን አስከብሯል። ውድ ተመልካቾች፣ እየነገርኳችሁ ያለው ታሪክ የአርጀንቲናዊው የነጻነት ታጋይ የኤርኔስቶ ቼጉቬራ አይደለም። ከሀገሩም አልፎ ጠላት ሀገር በመዝለቅ ጠላትን ስላንበረከከው ኢትዮጵያዊ አርበኛ እንጂ፣ እንደ ወርቅ በእሳት ተፈትኖ አብረቅራቂ ድል ስላስመዘገበው ፋኖ። ከማዕፀነ ለምለሟ የኢትዮጵያ ምድር ከነጆ ከተማ እስከ ጣሊያን በረሃዎች የዘለቀ ለሀገር ሉዓላዊነት የተከፈለ መስዋዕትነት ኮሎኔል አብዲሳ አጋ ከ1911 እስከ 1970 ዓ.ም። እነሆ ሙሉ ታሪኩ እንዲህ ተሰናድቷል። ኮሎኔል አብዲሳ አጋ በኦሮሚያ ብሔራዊ ክልላዊ መንግስት በቀድሞ የወለጋ ጠቅላይ ግዛት በአሁኑ ምዕራብ ወለጋ ነጆ ከተማ ተወለዱ። እንደ እኩዮቻቸው ሁሉ ዕድሜያቸው ለትምህርት ሲደርስም ወደ ነጆ ሚስዮን ትምህርት ቤት በማምራት ፊደል መቁጠር ጀመሩ። ይህ ጅማሯቸው ግን ረዥም ርቀትን ሳይጓዝ ቀርቶ ስድስተኛ ክፍል ላይ ተገትቶ ቀረም። ምክንያቱ ደግሞ ወላጅ አባታቸው ባላጠፉት ጥፋት ተወንጅለው እስር ቤት በመግባታቸው ነበር። ልጅ አብዲሳም የተዛባው ይህ የፍርድ ውሳኔ ተቃንቶ አባታቸው ፍትህ ያገኙ ዘንድ ትምህርታቸውን እርግፍ አድርገው በመተው ከላይ ታች መሯሯጥ ጀመሩ። ይህ ጥረታቸው ግን ሳይሳካ ቀርቶ ከእስር ማስፈታት ካለመቻላቸውም በላይ ወላጅ አባታቸውን በሞት ተነጠቁ።
ኮሎኔል አብዲሳ አጋ ልዩ ሰው ነው። እኔ ስለምወደው ነው አንተ የምለው። ልዩ ሰው ነው የምለው ምንድን ነው፣ ከጀግኖች ሁሉ የተለየ ጀግና፣ ልዩ ፍጡር አድርጌ ነው የማየው። ከልጅነቱ ጀምሮ ጀግና ነው። እኔ በደንብ ነው ታሪኩን የዘገንኩት ከራሱ ከኮሎኔል አብዲሳ አጋ። በጣም ፈልግ ነበርና በአጋጣሚ ጥሩ ቀጠሮ ይዤ ጥሩ አድርጌ ነው ያነጋገርኩት። ከዛ ለበቀል መሰለኝ ለምን ወታደር አልሆንም የሚል አይነት አእምሮ ውስጥ ይሰረጻል። አንድ የአብዲሳን አባት የሚያውቁ ሰው ተፈለገ፣ እሳቸው ጋር ይሄዳል። እሳቸው ደግሞ ለጃንሆይ ቅርብ ናቸው። ወታደር መሆን ስለሚፈልግ ወታደር እንዲሆን ማለት እንደ አማላጅ ሆኖ ለጃንሆይ ነግረው ሆሎታ ገነት ጦር ትምህርት ቤት ይላካል። ሆሎታ ገነት ጦር ትምህርት ቤት በደብዳቤ በጃንሆይ ደብዳቤ ነው የሄደው።
ፋኖ አገሩ ገባ ሳይሰናበተኝ ያ ጀግና ወታደር።
አዲሱን የህይወት ምዕራፍ በእንዲህ አይነት መልኩ የጀመሩት ኮሎኔል አብዲሳ አጋ ሆለታ በሚገኘው የገነት ጦር ትምህርት ቤት ስልጠና በመከታተል የአስር እልቅና ማዕረግ በወሰዱ ማግስት በ1928 ዓ.ም. የኢጣሊያ ጦር ሀገር ደፍሮ ድንበር ጥሶ ኢትዮጵያ ላይ ወረራ ይፈጽማል። ኮሎኔሉም ከሌሎች የገነት ጦር ሰልጣኞች ጋር ወለጋ ቦኒያ ወደ ተባለ ስፍራ በመዝመት ከኢጣሊያ ጋር ውጊያ ገጠሙ።
የተለየ ሰው ነው። ወታደርነት ገብቶ በተሰለፈበት ቦታ ላይ ይሄ ሰውዬ የ14 ዓመት ልጅ ነበረ።
ወለጋ ውስጥ አብዲሳ አጋ መትረየስ ተኳሽ ነው የሆነው። ግዙፍነቱን፣ ቅልጥፍናውን፣ ብቃቱን አይተው መትረየስ ተኳሽ ነው የሆነው። እንግዲህ ወደ ሁለት ነው ሶስት አውሮፕላን ይጥላል ከአየር ላይ። ይሄን ነገር ጣሊያኖች ይሰማሉ። ማን ነው ይሄ ተዋጊው ተኳሹ እዛ ውስጥ ኢላማ እንግዲህ በኢላማ በጣም ጎበዝ የሆነው ማን ነው ሲባል ሁኔታዎች ኃይል ያጠናክሩና ጣሊያኖች ሊማርኳቸው ሲሉ እሱ ከዛ ይጠፋል።
ኮሎኔል አብዲሳን ጨምሮ 60 ያህል የገነት ጦር ሰልጣኞችን በውስጡ ያቀፈው የጸረ ፋሺስት ጦር የአንገዛም ትግሉን አጠናክሮ በመቀጠል ወደ ጎጀብ በማምራት ከአርበኛው የራስ እምሩ ጦር ጋር በመቀላቀል ከጠላት ጋር ግንባር ለግንባር ገጥሞ ውጊያውን አካሄደም። በዚህን ወቅት ታዲያ የዛሬው ባለታሪካችን ቆስለው ተማረኩ።
የት ነው የታሰረው? ጣሊያኖች በዛን ጊዜ ትልቅ እስር ቤት የሚሉት አሁን ኮልፌ ፈጥኖ ደራሽ ግቢ ነው። አሁን ዱብዚቶ ከርቸሌ ነው የሚለው ጣሊያን። እዛ ሄዶ ይታሰራል። እዛ ከታሰረ በኋላ እንደ ልማዱ ሌሊት ይሄ ማማ ላይ ነው ወታደር የሚቀመጠው፣ ከእንትኑ እስር ቤቱን የሚጠብቅ ሁሴን ሮሌ የሚባል ወታደር ነው። የእሱ መትረየስ እንደገና ይነጥቅና ሌሊቱኑ ከዛ ዘሎ ያመልጣል፣ ይጠፋል።
አብዲሳ ታዋቂው በሀገር ውስጥና በውጭ ሀገር የታወቁ ኢትዮጵያዊ ጀግና እኔ ድሮ አላውቃቸውም እና እሳቸውን ማወቅ እድል ያገኘሁት በ1956 ዓመተ ምህረት ሶማሌ በኦጋዴን ክፍለ ሀገራችን ጦርነት በጀመረችበት ጊዜ ቶጎጫሌ ግንባር ከ26ኛ ክቡር ዘበኛ ሻለቃ አባል ነበሩ። እዛ የ26ኛ ሻለቃ ሁለተኛ ሻምበል ነው አንደኛ ሻምበል አዛዥ ሆነው እዛ ግንባር ላይ ነው የተገናኘ ነው ጦር ሜዳ እና አብረን አንድ ግንባር በ1956 ዓመተ ምህረት ጥር 21 እና 2 አብረን ውጊያ ላይ ተካፍለናል። እዛ ነው የተዋወቅኳቸው። እዚህ ላይ አብዲሳ አጋ እኚህ ናቸው። እኚህ ስዩም ገብረ ጊዮርጊስ በጣም የታወቁ መጨረሻ በደርግ የተገደሉ ናቸው። ኮሪያ፣ ኮንጎ፣ ኤርትራ፣ ኦጋዴን ያገለገሉ ናቸው። የኔ ፎቶ ይሄ ነው፣ 3 ቁጥር እና ከኋላ መቶ አለቃ ነበርኩ እዛን ጊዜ።
የካቲት 12 1928 ዓመተ ምህረት ለኮሎኔል አብዲሳ አጋም ይሁን ለሌሎች አርበኞች ታላቅ የመከራ ቀን ነበረች። በአብርሃም ደቦጭና መጎስ አስገዶም አማካኝነት በኢጣሊያው የጦር መሪ ግራዚያኒ ላይ በተቃጣው የግድያ ሙከራ ምክንያት አብዲሳን ጨምሮ በርካታ አርበኞች ተይዘው እንዲታሰሩ ተደረገ። በአዲስ አበባ ነዋሪዎች ላይም ጭፍጨፋ ተካሄደ።
ንጹሐን ዜጎቻችን የዚሁ የፋሽስት ጦር ገፈት ቀማሾች ነበሩ። በዜጎቻችን ላይ ከፍተኛ ጭፍጨፋ ፈጽሟል። ይሄ እንግዲህ የፋሽስት ስርዓት ባህሪ ነው ማለት ይቻላል። ከ30 ሺህ የሚበልጡ ዜጎቻችን ንጹሐን ዜጎች ለጭፍጨፋ እና ለእንግልት ሌሎችም ለእስራት የተዳረጉበት ጊዜ ነውና ይህንን የካቲት 12 ስናስብ ለነዛ ዜጎቻችን ያለንን ክብር፣ ለአርበኞቻችንን ያለንን ክብር የምንገልጽበት ነውና በታሪካችን ከፍተኛ ሀዘን ያስተናገድንበት፣ ሁሌም የዜጎቻችንን መስዋዕትነት እያሰብን እንድንኖር የሚያደርገን ነውና በጣም በታሪካችን ውስጥ ከፍተኛ ቦታ አለው።
እልም ያለው ጫካ እልም ያለው ዱር
አቃቂ ድልድይ ስር በአጋጣሚ መትረየስ እንደያዘ እዛ ተደብቆ አዲስ አበባ የተጨፈጨፉትን አይቷል። ጥቁር ለባሽ ወታደሮች የሚባሉ ወዲያ ከዚህ ከደብረ ዘይት ወደ አዲስ አበባ ይመጣሉ። እነሱን ከነ እንትናቸው ይሄ ላንቻ የሚባል መኪና ከነ መኪናው ነው ያጋያቸው። ይሄ ሰውዬ የሰራው ስራ በሙሉ ለሙሶሊኒ ይደርሳል። ሙሶሊኒ ደግሞ አንድ ባህሪ ያለው ጀግኖች ካገኛችሁ በቀጥታ ወደ እኔ ላኩ እንጂ እንዳትገሉ የሚል ትእዛዝ። የአብዲሳንም ታሪክ ሲሰማ ወደ እኔ እንዲመጣ የሚል ነገር ትእዛዝ ይሰጣል። ተፈልጎ እንዲያዝ ይደረጋል። ተፈልጎ ተያዘ።
ይህንኑ የሙሶሎኒን ትዕዛዝ ተከትሎ በእስር ላይ የነበሩት ኮሎኔል አብዲሳ አጋና ሌሎች ኢትዮጵያውያን በሀገራቸው የመታሰር መብታቸው ተገፎ ስለ ጀግንነታቸው ሲባል ብቻ እየተሰደቡ እየተደበደቡ ወደ ምጽዋ ከዚያም ወደ ሞቃዲሾ ተወሰዱ።
ሱማሌ ደናኔ እስር ቤት የሚባል ይላካል። ሚስቱም አብራ ሄደችው፣ አብራ ተይዛ ነው ሄደችው እና ከዛ ወደ ሮም ይሄዳል።
እስር ቤት ውስጥ ማንን ያገኛል? አንድ የዩጎዝላቭ ኮሎኔል ያገኛል። ሁሊዮ ነው እንደዚህ የሚባል። እና አሁን የዩጎዝላቭና የኢትዮጵያ ወዳጅነት በንጉሱ እና በማርሻል ቲቶ ከዛ ጋር የተነሳ ነው።
ኢጣሊያ ሀገር እስር ላይ በነበሩበት ወቅት እኚህን ኢትዮጵያዊ አርበኛ የገጠማቸውን አንድ ክስተት በተመለከተ ስለ ሕይወት ታሪካቸው በሚያትትና በኢጣሊያ በረሃዎች በተሰኘ መጽሐፍ ውስጥ እንዲህ ይነበባል።
አንዲት የእንግሊዝ አውሮፕላን እኛ በታሰርንበት ወህኒ ቤት ላይ ስታንዣብብ ከቆየች በኋላ በተለያዩ ቋንቋዎች የተጻፈ ወረቀት በተነች። እኔም ወረቀቱን አንስቼ ኪሴ ከተትኩ። ይህን ተግባሬን የተመለከተ አንድ እስረኛ ለኢጣሊያ ጠባቂዎች ተናገረ። ጠባቂዎቹም ወረቀቱን እንድሰጣቸው ጠየቁኝ። አሻፈረኝ አልኩ። ድብደባ አካሄዱብኝ። ይህን ጊዜ እኔም ከወታደሮቹ መካከል አንዱን በቦክስ ስመታው መሬት ላይ ተዘረረ።
ፋኖ ፋኖ ኧረ ተው።
ዘመድ አዝማድ በሌለበት እንዲህ መስራት this is exceptionally extraordinary hero ነው። ይሄ እንዲህ ያለ ጀግና ናቸው። በቃ ሰውየው።
ታስሬ ያለ እሱ ብታይ ያረጉት ነገር ደግሞ ሲያወራ በቃ ታስሬ ያለ ይጫወቱብኛል አለ። አንድ ቤት ይሄ አልተቻለም ለብቻው ይዘጋበት ብለው አንድ ቤት ዘጉብኝ አለ። ግጥም አድርገው ዘግተው አይታይ ምን አይል ምን አይል ምን አይል ምን አይል በቃ ዘጉብኝ አለ። ከዛ እኔም እንደው መውጫዬን ነው የምፈልገው አለ።
እነኛም እዛ ታስረዋል ደግሞ ተታች አለ። እነኛ ተታይ ታስረዋል፣ እኔ ከላይ ነኝ አለ። በሰዓት እንወጣለን አለ። ፀሐይ ምናምን ምግብም እንዲህ ሲሰጥ እንወጣለን አለ። እብድ መስዬ አለ ራቁቴን አለ። ልብሴን ሁሉ ቀዳደድኩ አለ። ራእይ እብድ ነው እብድ ነው፣ እናንተ ተጠንቀቁ ተጠንቀቁ፣ ዘበኞችም ይሸሹኛል አለ። ቀስ ብዬ ሄጄ ለእነሱ አለ። ይሄ አሁን የተፈታው ሰውዬ ሲናገር እየመጣ ይናገራል አለ። አንድ ቀን መጥቼ አስወጣችኋል፣ በላስ ጨርሰህ አንተም ለራስህ ትሞታለህ፣ እኛንም ልታስገድለን ነው እለዋለሁ አለ። አልሞትም፣ ቆይ ግድ የለም ቀን ይሙላልኝ ይለኛል አለ። እና ምንድን ነው የሚልህ? በቃ አበደ እሱ እንዲህ እንዲህ ይላል ደግሞ እንዲህ እንዲህ ይላል አለ። እሱ ራሱ እንዳበደ ከዛ እጄን ወደኋላ እንደዚህ የፊጥኝ አስረው እየገረፉ እየገፈተሩ ወስደው እዛ ቤት ይወረውሩኛል አለ።
ከጊዜ ወደ ጊዜ እያየለ በመጣው የኮሎኔል አብዲሳ አጋ ኃይለኝነት ግራ የተጋቡት የእስር ቤቱ ጠባቂዎችም ኮሎኔሉ ከሌሎች እስረኞች ተነጥለው ብቻቸውን አንድ ክፍል ውስጥ እንዲታሰሩ አደረጉም። ይሄኔ ነበር የኢጣሊያ መንግስት በእጅጉ ጥርስ እንደነከሰባቸው በመገንዘብ መላ መምታት የጀመሩት።
ማምለጥ በምታደርግበት ጊዜ ሁለት ነገሮች ናቸው ያሉት። One must eat or be eaten፣ መብላት ወይም መበላት አለበት። አላማ ማሳካት እና ይሄ ቆርጠህ ነው በህይወት ላይ። ይሄን በውጭ ሀገር እንኳን በሀገር ውስጥ ማድረግ ያስቸግራል። እና በማድረጋቸው እኔ I think ሰውየው የተፈጥሮ እድለኛ ናቸው። ህይወት አሁን ምንድነው አመራ መሪ ይወለዳል ነበር የሚባለው ድሮ። አሁን መሪ ይፈጠራል ነው principle ኡ ተለውጦ።
ቀና ስል በቃ ሊነጋጋ ደርሷል አለ። መጣሽልኝ ሄድኩና ላይ የተኛሁበትን ብርድ ልብስ ተለተልኩታል። ተለተልኩ ተለተልኩ ተለተልኩና አሳስሬ አሳስሬ ወደ ታች ወደ ጣልኩና አለ። መቼም ተኝተዋል። ልክ እንቅልፍ ላይ ናቸው። ሰው አይሰማ አይለማ። እንዲሁ ምን እንዴት ያለ ሰዓት ነው አለ። እኔ እንደው እግዚአብሔር እሱ ነው ያስተኛቸው አለ። ሲሄድ በቃ ዘበኛውም እንዲደገፍ ብሎ አንዱም ሁለት ናቸው እንደዚህ ጠመንጃቸውን ይዘው መሳሪያቸውን መቼም እንቅልፍ ጥሏቸዋል አለ። ሄድኩና እንዴ ስለው ይሄንን ተዛ ብድግ ብሎ ሰማይ ደርሶ ወድቅ። ከዛ ጠመንጃውን ወሰድኩ፣ ሽጉጡን ወሰድኳል። ያንንም ሄጄ ሁለት ግራና ቀኝ ነበሩ፣ ሁለቱን እዛ ደፋዋቸዋል። ሰተሰሰሰሰሰ ብዬ ስገባ ያ እዛ የታሰረ አስገደልከን ዛሬ መጣህ እንዳልከው ተነሱ ተነሱ፣ በቃ ብትሞቱ ሞቱ፣ ተዚህ በስባችኋል፣ ተዚህ ሳይብስብን ምንሞት በቃ። እዛ ወጣ ስል ደግሞ መኪና ማገኘዋል። እነሱን ሰባስቦልህ እነሱን ይዞ ከዛ
ፋኖ ፋኖ ከባልንጀራው
አምልጠው የት ነው የሚሄዱት? ሳምቢችኖ የሚባል ተራራ አለ። ሳምቢችኖ ተራራ በጣም ዱር ነው፣ ደን ነው። እዛ ውስጥ ይገባሉ። መሳሪያቸውን ይዘዋል። ብዙ ብዙ ምርጥ ምርጥ መሳሪያዎች ከዛ እስር ቤት ነው ይዘው ሄዱት። ዋና አዛዣቸው አብዲሳ አጋ ነው። ከነሱ ውስጥ ደግሞ እንደነ ማርሻል ቲቶ ቢያንኪ የሚባለው ያን ጊዜ እና ብዙ ደግሞ ኢትዮጵያውያኖች አሉ ከወለጋ ከጂማ ሁሉ የተያዙ እነ ካሳ ብጤ የእሱ ጓደኛ የነበረ በጣም ጎበዝ እነሱ አሉ። እዛ ሆነው ብዙ ጀብዱ ይፈጽማሉ። ጣሊያኖች በዛ አካባቢ በመጡ ቁጥር ጥቁር ለባሾች በቃ መደምሰስ ነው፣ ሌላ ነገር የለም። እና የጣሊያን ፋሽስት ጦር በጣም ግራ ይጋባል። ያን ጊዜ ደግሞ የናዚም የፋሽዝም ጦር በጣም እየተዳከመ የሄደበት ጊዜ ነበር።
አንድ ጥቁር ሲወጣ ምናልባት እነሱ የሚጠብቁት ዛፍ ላይ እንዲወጣ ነው ወይም ራሱን እንዲያድን ነው። አይደለም። ፈረንጆቹን አሰባስቦ ቋንቋውን የት እንደተማረ አናቅም፣ በእጅ አነጋገር አናቅም። በመግባባት ጦሩን ይዞ Europe ውስጥ ሲዋጋ የነበረ ነው።
አንጓሎ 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 አንጓሎ
አንድ ጊዜ ማርሻል ባሊባርን የሚባል በአንድ ማርሻል የሚመራ ጦር ይላካል እነሱን ለመደምሰስ። እነሱ በደፈጣ ይደመስሱና ማርሻል ባሊባርኒ ይማረካል። ማርሻል ባሊባርኒ አዲስ አበባ ውስጥ አንድ ጦር አዛዥ ሆኖ የቆየ ነው። ይማረካል። እሱን አሰቃይተው ሂድ ለሙሶሊኒ ንገር ብለው ነው የሚለቁት። ይህን የሚያደርገው አብዲሳ ነው። አብዲሳ አጋን ማርከይ ዘሊና ነው እንደውም ትልቁ ግዳጅ የተሰጠው።
እኛ ስናውቀው
በአራት ክፍለ ጦሮች የተከፈለውና በሳንቪችኖ ተራራ መሽጎ ፋሺስትን የሚፋለመው የእነ ኮሎኔል አብዲሳ አጋ ጦር ከጊዜ ወደ ጊዜ በሚያደርሰው ጥቃት የኢጣሊያ መንግስትን በማዳከም የቃል ኪዳኑ ጦር በመባል የሚታወቀውንና የአሜሪካ፣ የእንግሊዝ፣ የሩሲያና የፈረንሳይ ወታደሮችን በውስጡ አቅፎ ፋሺስት ኢጣሊያን የሚዋጋውን ጦር በማገዝ ረገድ የተጫወተው ሚና እጅግ ከፍተኛ ነበር።
ባለቃል ኪዳን ጦር አዛዥ ሮም ከተማ ይገባል በድል። ሙሶሊኒ ሁሉ እየተደመሰሱ ነው። ያን ጊዜ ሲገባ መጀመሪያ ያስጠራው አብዲሳ አጋን ነው፣ ከነጦሩ ካለው ትጥቅ ጋር ሄደው እንዲያመጡ ተደረገ። ሮም ከተማ ሲገባ አንድ ሻለቃ ጦር ነው ተሰልፎ በክብር ነው የተቀበለው።
ሮማ ውስጥ በጅፕ መኪና ኢትዮጵያ ባንዲራ አድርጎ እንደ አንድ መሪ ታይቶ ይካሄድ የነበረ ይሄድ የነበረ ሰው ነው። እግዚአብሔር ያሳየ የ14 ዓመት ወይም የ16 ከወለጋ በእግሩ የመጣ፣ ምናልባት ሲዳሞን አያቅ፣ ሐረርን አያቅ፣ ከፋን አያቅ ወጣት ሰው ለራሱ ጉዳይ መጥቶ እጣ ፋንታው የት ወሰደው? የማያስብበት ሀገር በእስረኛነት ሄዶ ጀግና ሆኖ ወጣ።
የምር ተኳሹን እኛ ስናውቀው ዝናር
1928 ዓመተ ምህረት ባህር አቋርጦ አገር ደፍሮ ድንበር ሰብሮ ኢትዮጵያን የወረረውን የኢጣሊያን ጦር እነ ኮሎኔል አብዲሳ ተይዘው ኢጣሊያ ሲወሰዱ ሀገር ውስጥ ቀርተው ትግሉን ያፋፋሙ አርበኞች ጠላትን መቆሚያ መቀመጫ አሳጥተው ወደ መጣበት ሲመልሱ ስለ ጀግንነታቸው ተፈርተው እጅና እግራቸው ታስሮ ወህኒ እንዲቀመጡ ተፈርዶባቸው ኢጣሊያ ድረስ የተላኩት ኮሎኔል አብዲሳ አጋ ደግሞ ነገሩ የተገላቢጦሽ ሆነና አሳሪያቸው ፋሺስት ኢጣሊያ በገዛ ምድሩ ላይ ግብዓተ መሬቱ እንዲፈጸም የአንበሳውን ድርሻ ተወጥተው ለክብሯ ሲሉ ለደሙላት፣ ለተሰቃዩላት ወደ እናት ሀገራቸው በክብር ለመመለስ በቅተዋል።
እኮ ምክትልም ሊያደርገው ይችላል እኮ የጦር ሰራዊቱ የዩጎዝላቪያ ዋናም ባያደርገው ምክትል አድርጎ አብሮ መስራት ይችላል። I think እንትን ሳይላ ግን እሱ በኢትዮጵያነቱ ኮርቶ በዛን ጊዜ ምንም አይነት ዘመናዊ የሆነ ትምህርት፣ ዘመናዊ የሀገር ፍቅር ስሜት ሳይማር አገሬ ልሂድ ብሎ መምጣት ራሱ ትልቅ የሚያስከብር ነው።
መቃብር በላይ ቀሪው ታሪክ ብቻ ነው። በደማቅ ቀለም ተጽፎ ለትውልድ የሚተላለፍ ታሪክ። ይህ ኃያል መሳሪያ ግን አያያዙ ካላማረ እንዳልነበረ ከመሆን የሚያግደው ነገር የለም። ልክ እንደ ኮሎኔል አብዲሳ አጋ ሁሉ ስንቶቹ ለሀገራቸው ሉዓላዊነት ለሕዝቦቿም ነጻነት ሲፋለሙ ወድቀው ከአፈር ተዋህደው ቀርተዋል። ለዚሁ ክብራቸው ሲባልም ታሪካቸውን የሚያወጉ ቅርሶች በየቦታው የቆሙላቸው እንዳሉ ሁሉ ባለውለታነታቸው ችላ ተብሎ የሰሩትን ያህል ያልተዘመረላቸውም ይስተዋላሉ።
እሱ የሰራውን ያህል እንደውም አሁን ይሻላል አሁን እንጂ በፍጹም እሱ የሰራውን ያህል ለኢትዮጵያ የከፈለውን መስዋዕትነት ተደርጎለታል ብዬ እኔ አላስብም። Even አንድ ሐውልት እንኳን በስሙ አዲስ አበባ ከተማ ውስጥ የለውም። ስላሴ ቤተክርስቲያን መቃብሩን እንኳን ያሰራ ነው እኛ ነን፣ እሷ ናት ያላትን ነገር ሸጣ ወርቋን ሸጣ ምን ብላ ነው ያንን ሐውልት እንኳን ያሰራችው። መንግስት እንኳን ያንን ነገር እንኳን ያገዘን አንድ ነገር የለም።
አሁን መንግስት በቃ ተነሱ አለን። በፊት እንግዛሽ ብለው ነበር። እዛ ደግሞ ሙስሊሞቹን ፊት ለፊታችን አሉ። እንግዛሽ ምን ያደርግልሻል ይህን ሁሉ ቦታ ይዘሽ ይላሉ። እኔ ደግሞ እንዴት እሸጣለሁ? እሱ ሞቶ እኔ ሸጬ አልበላም፣ ልጆቼንም ደግሞ አላንከራትትም ብዬ ቁጭ አልኩ። ስንኖር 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 በኋላ ይፍረስ ተባለና ያው በመንግስት በኩል ሁሉም ሊፈርስ መጣ። የእናንተ ቤት አይፈርስም፣ እናንተ ባለ ታሪክ ስለሆነ ተባለ። እሺ ብዬ እኔም ዝም ብዬ ቁጭ ብያለሁ። አሁን በቃ አንድ ቀን መጥተው ጭራሽ በግርድር ሊያፈርሱ በላይ ላይ፣ ኧረ እባካችሁ ቤት እንኳን እስክናገኝ፣ ኧረ እባካችሁ እስክንወጣ ድረስ እንኳን እባካችሁ ውጭ ውጭ አያስፈልግም ውጭ። ልጆቼን ይዤ እንደገና ተሰደድኩ። እኔ ግን ብሸጥ ኖሮ ዛሬ እንደዚህ ችግረኛም አልሆንም ነበር። ጥሩ ገንዘብም እሸጥ ነበር። አዎ ታሪክ እንዳይጠፋ ብዬ ነው፣ ሸጣ በላች እንዳይሉኝ ብዬ ነው። አዎ እና ግን ይሄ ሁሉ ሞኝነት መሰለኝ አሁን ሳየው።
እንደ ተወላጅነታችን የሀገር ፍቅር እንዲኖረን፣ ልጆቻችን ሀገር እንዲወዱልን፣ የአባታችንን ልፋት ሐውልት